አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውድ የሚርና ተከታታዮች እንደምን አላችሁ? ክርስቲያን ወገኖቼ በዓለም ላይ የምትኖሩ ሰላም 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 ብያችኋለሁ። ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ ምን ላይ ናቸው ሩታና አብርሽ ምን ላይ ናቸው የሚለውን እንግዲህ ልኑርልህ ላንተ እያለች ያለችውን ነገር እንግዲህ ከምን የተነሳ ነው የሚለውን አብረን እንከታተላለን ማለት ነው። እንግዲህ አብርሽና ሩታ ወንድምየው ፈቃደኛ ባለመሆኑ እንግዲህ ትንሽ ዘወር እንበል ብላ እሷ ስትለው የእሷን ቃል ለመሙላት ብሎ ይዟት ዘወር ብሎ ነበር እና በዛ ህይወት ላይ እንግዲህ ትንሽ ጎጆ ጎጆ ነገሮችን እያዩትና እየሞከሩት ይመስላሉ። በዚህ አጋጣሚ እንግዲህ የምታዋት መጀመሪያ ላይ እንግዲህ ያችኑ ያለችባትን ቤት ስታዘገጃጃ፣ ስታነጣጥፋት፣ ስትረታትባት ነው የምትታየው። ሴት ሴት መሆኗን እንግዲህ ሴት ልጅ እንግዲህ ቤቷን ማሳመር ግዴታዋ ስለሚሆንባት ማለት ነው። ከዛ ደግሞ እንግዲህ እሱም እንግዲህ ከእናት ከአባቱ ቤት በእንጀራ የተጋገረ እንጀራ ለምዶ እንግዲህ ግዥ የግዥ እንጀራ የፌስታል እንጀራ ሊበላ እንጀራ ፍለጋ እንግዲህ በማያውቀው ሰፈር ሄዷል ማለት ነው። እሷ ደግሞ እንግዲህ ቤት ያፈራውን ብላ ሽሮዋን እንግዲህ በዘይቷ በቲማቲሟ በሽንኩርቷ አሳምራ ሰርታ ልታበላው እየጠበቀችው ነው። ግን በዚህ አጋጣሚ ደግሞ ስለዘገየባት በጣም ተጨንቃለች። አንደኛ አካባቢውን አያውቀውም የሚለው ነገር እንግዲህ መተሳሰር የሚባለው ነገር እዚህ ላይ ነው የሚጀምረው። ሆኖብኝ ይሆን የሚለው ፍቅርን የሚጨምረው ማለት ነው። ምን ገጥሞት ይሆን እያለች ጭንቀቷን መጀመሯ ፍቅር እንዳላት የምትገልጽበት ነው ማለት ነው። ከእሱ ጋር ዝናብ መጣበት ዝናብ ይመታው ነው ብላ ይህን ሁሉ ማሰቧ ከመተሳሰብ ውስጥ አንዱ ከትዳር መልካምነት ውስጥ አንዱ ነው። ከዛ እንግዲህ ያው እንደምታዋት ቤቷን አዘገጃጅታ ጨርሳ ሽንኩርቷን ቆራርጣ ቲማቲሟን ሰርታ እንግዲህ ከስጋ የሚያስንቅ ምግብ ሰርቼለታለሁኝ ሲመጣ ምን ይለኛል እያለች በተስፋ እየጠበቀች ነው። እሱ ደግሞ ከቻለ አይ አለ ከሰፈሬ እኮ ጧት ጧት ወጣ ሲባል እንጀራ አይጠፋም፣ የሰው ሀገር የሰው ነው እና ይሄው ዙሬ ዙሬ እንጀራ አጥቼ በስንት መከራ ላይ መስመር ሂጄ አግኝቼ ይዤ መጣሁ አላት። ብቻ ዝናቡ ሳይደርስበት ስለመጣ ደስ አላት እና ተቀበለችው። እንግዲህ ምን ሰርታልኝ ይሆን እያለ ሲጠብቅ እንግዲህ ሽሮ ነው ያዘጋጀችለትና እኔ የምወደው የቲማቲም ቁርጥና የስጋ ቁርጥ ነው ሲላት፣ አይ ኢኮኖሚህን ጠብቅ እንጂ አለች። ካሁኑ አያችኋት፣ ኢኮኖሚህን ጠብቅ እንጂ አንድኛውንማ ተውልን፣ ያ ስጋ ቁርጡን ያ ቲማቲሙን ብላ ማለት ነው። እሱ ደግሞ አይ ወደ ስጋ ቁርጡ ነው ማዘነብለው ብሎ ምርጫውን ሲነግራት እንግዲህ የባሏን ምርጫ ካሁኑ አወቀች ማለት ነው ሩታ አያችሁ። ከዛ በኋላ እንግዲህ ያንን ወጥ አቅርባለት ሲበላ ደግሞ ምርቃን በምርቃን እጅሽን የሚያስቆረጥም እጅ የሚያስቆረጥም ከስጋ የበለጠ ምግብ ሰራውልህ ስትለው እናትና አባቴ እኮ አሁን ይመለከቱኛል አለ። እናትና አባቴ እኮ ቢመለከቱህ ልጄ ለካ ጎበዝ ነው ያገኘውን ይበላል ነው የሚሉ። ሰው ልጅ እኮ ኑሮውን ነው የሚመስለው አብርሽ ኑሮውን ነው የሚመስለው። የእናቱ ቤት ህይወት አይደለም የሚኖረው፣ የራሱን ህይወት ነው የሚኖረው። የሀብታም ልጅ እንደ ቤተሰቦች ሀብታም ሆኜ ልኑር ማለት አይችልም። የድሃ ልጅ ደግሞ ካገኘ ለምን እንደ ድህነቴ እንደ በፊቱ እንዳደግኩበት ልኖር አይልም፣ ይቀየራል። ኑሮ የማይቀይረው የለም ይባላል እና ደስ ይላቸዋል። እንደውም እዚህ ያገኘኸውን ስትበላ ሲያዩ በቃ ልጄ ለትዳር ይሆናል ማለት ነው፣ አያስቸግርም፣ ያገኘውን ይበላ እንዲሉህ መሆን ነው ያለብህ ማለት ነው። ገባህ? እና እንግዲህ ይሄንን እየተፈታተናችሁ ያላችሁት ነገር በጣም ደስ የሚል ነው እና እሷም ላንተ ማሰቧን ለጊዜውም ቢሆን እንግዲህ ይህ እዚህ ቤት የመጣሁት ዘወር ልል ነው እንጂ ለሁል ጊዜ አይደለም። እሺ አሁን እንመለስ ወደ ቡታጅራ ሲላት አይ አይ እንቆይ ትንሽ እንዘጊ እያለች ነው ማለት ነው። እንግዲህ ውድ ተመልካቾቼ በጣም ደስ የሚሉ ሆነዋል። ኑሮን እንዴት እንደሆነች እየቀመሷት ነው። እንደገና ደግሞ እንግዲህ እኔ የምወደው ስጋ ነው ብለህ ማለት የለብህም። ስጋም ሲገኝ ስጋ ነው፣ ሽሮም ሲገኝ ሽሮ ነው። ቤተሰቦችህም እንግዲህ ልጃችን ለካ ጎበዝ ነው የሚለውን ነገር ያደርጉልሃል። በዛው አጋጣሚም እንግዲህ ሚስቱ ያቀረበችለትን ሽሮ ሲበላ በጣም ስለጣመው እየመረቀ እያመሰገነ ነው ማለት ነው። እየበላው ምርቃን በምርቃን ሆናለች። እንግዲህ ለዘላለም ለሱ ላንተ ነው የምኖረው እንዳለችው እውነትም ለሱ የምትኖርለት ያድርጋት ነው የምንለው እኛም። እና ምንድን ነው የታዘባችሁት መሰላችሁ? በጣም አሪፍ ነው።
በእውነት በጣም አሪፍ ነገር ነው ያዩት። ሞከሩት፣ ጎጆን ሞከሩት፣ ኑሮን ሞከሩት። እንደገና ደግሞ አይ እኛ እኮ እኔ እኮ አትድከሚ ከውጭ እንብላ የውጭ ምግብ ነው የሚሻለው ብያታለሁ ብለሃል። አትሳሳት። ማን እንደ ቤት ምግብ አብርሽ፣ የቤት ምግብ በንጽህና የተሰራ ጥሩ፣ ከዛ ላይ ደግሞ በሚስትህ እጅ የተሰራ ምግብ ነው እንጂ የሚሻልህ የውጭ ምግብ እኮ ብዙም ጽዳት ያለውም አይደለም። ያው ብዙ ህዝብ የሚያቀርቡ ስለሚሆን ጽዳቱን ያን ያህል ነው። ስለዚህ እንደገና ኢኮኖሚው ደግሞ አይ ዋጋው አንድ ነው ያልከው ነገር አለ። ዋጋው እንዴት አንድ ይሆናል? ዛሬ ገዝተህ ብታመጣ ለዛሬ ብቻ በልተህ ለራት አይተርፍህም። አሁን ግን እዚህ ጋር ያመጣኸው ሽንኩርት፣ ዘይት፣ ቲማቲም ስታስበው በአንድ ቀን እኮ አይደለም የሚያልቀው። ነገ ነገ ወዳም እንግዲህ ቁርጡንም ቢሆን ካመጣህላት ቁርጡን ስትጠብሰው ሽንኩርት ያስፈልጋታል፣ ቲማቲም ያስፈልጋታል፣ ዘይት ያስፈልጋታል አለ። ስለዚህ ኢኮኖሚ ማለት እንዲህ ነው ብለሃለች። በጣም ቆጣቢ ሴትን ደግሞ ወንዶች ትወዳላችሁና ተመችታለች ይመስለኛል። ስለዚህ የውጭ ምግብ አይ አይ አንበላም ያለችው ጎበዝ ሴት ናት እንጂ ሰነፍ ሴት በቃ እኔ አልፈልግም የውጭ ምግብ ካልከኝማ በአንድ አፍ አምጣ የምትል ሴት ስላለች፣ አንተ ግን አግኝተሃታል ሩታን ማለት ነው። በእጄ ነው ማበላህ፣ በእጄ ነው ማጎርስህ እያለች እንግዲህ ምን የመሰለ ሽሮ ወጥ በቲማቲም ሰርታ ከሚያስቆረጥም ብለሃል። አንተም ቆንጆ አቅርባልሃለች። ልትመሰገን ይገባል። ጎጆን እንግዲህ ጀምራችሁታል። አሪፍ ነው። እና ሩታ ደግሞ አንድ ያልገባኝ ነገር አፍንጫውን ያያሽው ጊዜ መተንፈሻውን ልታሳጨው ቢሆን ኑሮ እናት እኮ ያሉ አንቺ እናት እኮ የልጃቸው ነገር ነፍሳቸው ነው። ወይ ደግሞ ይቺ አፍንጫውን ቆምጣ ልጠልብኝ ነው እንዴ የልጄን ማለታቸው እኮ አይቀርም። እና እንግዲህ ደግሞ አንድ ደስ ያለኝ ነገር በቃ የፈለግኩትን መናገር አልችልም እንዴ ብሎ ለጠየቃት ሲጠይቃት የፈለግከውን መናገር ትችላለህ፣ ግን አሁን የፈለግከውን ማድረግ አትችልም ብላ የዘጋችው ነገር አስቆኛል ማለት ነው። ጥሩ ነው። አዎ የፈለግከውን መናገር መብት አለ። የፈለግከውን ለማድረግ ግን መቆየት አለብህ። በክብር ነው ያለችው ነገር አስፈላጊ ነው። ትክክል ናት። እንግዲህ ደግሞ ብዙም አትለማመዱ፣ ከበላ ከጠጣ ከተለማመዱ ሌላ ታሪክ አለና እንግዲህ ወደ ቡታጅራችሁ ተመለሱና በነጋሼ በኩል እንግዲህ ሀልላችሁ ትክክለኛ ትዳራችሁ መስርታችኋል። አሁን ግን ተፈታትናችኋል። እንግዲህ እሷም ጎበዝ መሆኗን አይተሃታል። ኢኮኖሚ ትቀጥባለች። አንተም እንግዲህ የውጭ ምግብ እንደማትበላ ነው ከዚህ በኋላ የነገረችህ። ያው ግን አልፎ አልፎ ይበላል ሩታ ተይ እንጂ ሁልጊዜማ ሳይሆን አልፎ አልፎ ወጣ ተብሎ እንግዲህ ዛሬ ደግሞ አንሸራሽርሻለሁ የሆነ ቦታ አሳይሻለሁ ብሏታል። ምኑን አውቀው የታውቅህ ይህን ሰፈሩን ስትለው አይ ወጣ ወጣ ስል እኮ አይቻለሁኝ ቤት ውስጥ አልተቀመጥኩም። በነገራችን ላይ ወጣ ስል ሲያዩኝ ለቀረጻ የመጣሁ እየመሰላቸው እናንተ ደግሞ እዚህ ምን ልታደርግ መጣህ እንዴ? በቲክቶክ እኮ የምናውቀው ነው፣ በዩቲዩብ እኮ የምናውቀው ነው እያሉ አድናቂዎቼን አገኝቻቸዋለሁ። እና እነሱም አሁን እዚህ ቦታ ላይ የመጣ ነው ቅረጻ ልንቀርጽ እንጂ ከቤተሰብ ዘወር ብለን መሆናችንን አያውቁም ብለሻል። ምን ነው እየተከታተሉ አይደል እንዴ? የማይከታተል ነው እንጂ የሚያውቀው የሚከታተልሽማ ለካ እዚህ ነው የተደበቁት ብለው እንደውም አለማጋለጣቸው ቁም ነገረኛ ናቸው። ለምን እናንተ የተደበቃችሁበትን ነገር ስላልተናገራችሁ ስለሰወራችሁ ማለት ነው። እነሱ ግን መልካሞች ናቸው። አካባቢያችሁ አይተዋችሁ እንኳ እነ ሩታና አብሪሽ የተደበቁበት እዚህ ነው ብለው ለቤተሰብ አለማዳረሳቸው መልካምነታቸውን ይገልጻል። እንግዲህ ዛሬ ደግሞ እንጠብቃለን። መናፈሻ ላይ ወስዶ ሲያዝናናሽ እና ወጣ ወጣ ሲያደርግሽ ያው እንግዲህ መቼም ወደ ቡታጅራ ልመለስ ነው ብለሽ ከተማውን ልታሳይ ነው ማለት ነው ያለሽበትን። እንግዲህ እንጠብቃለን በተስፋ ውድ ተመልካቾች፣ እናንተም እንግዲህ ደስ እንደሚላችሁ እርግጠኛ ነኝ። ባለሙያ ሁና ሙያዋን አስቆጥራለች። ከሴትነት ነው ምግብ የሚጠማው እንጂ ምግብ አሰራር ሽሮም ቢሆን ዘዴ ይፈልጋል እንጂ ዝም ብሎ ቢንተከተክ አመድ አመድ ነው የሚለው። ግን እሱ ግን ከቁርጥ የተሻለ አድርጋ ሰርታ አጉርሰዋለች ማለት ነው። በዚህ አጋጣሚ አዲስ የሆናችሁ ቻናሌ subscribe እያደረጋችሁ የደውል ምልክቷን በመጫን እንድትቀላቀሉ፣ አዲሶቹም እንግዲህ እንደለመዳችሁት like፣ share፣ comment እያደረጋችሁ እንደምታበረታ አይከፈልበትም እኮ፣ እስኪ ከፍ ከፍ አድርጉን። ምንም አይከፈልበትም። ስለማይከፈልበት ነገር ግን እጃችሁ ያለች ስልክ ላይ እኮ ነው ጠቅ የምታደርጓት። ቅንነት ለራስ ነው፣ መልካምነት ለራስ ነው። አበረታቱን። እኛም እንግዲህ በራሳችን ደግሞ ወደፊት እንድንመጣላችሁ ማለት ነው። እንግዲህ idea እየወሰድን ነው፣ እየተማርን ነው ከነሱ። ጥሩ ነገር የሚያስተላልፉ ሲያስተላልፉ ደስ ይለናል። ደግሞ ያልሆነ ሲያስተላልፉ ደግሞ እንቃወማለን። ግን ብቻ ዛሬ ጥሩ ነው። ጎጆ ጎጆን አሽትተው ትዳርን ድካሙንም አይተዋለች። እንግዲህ ያው ቤት ስትሆን ደግሞ ያለውን የሴትነት ኃላፊነቱን ምን ያህል እንደሆነም አውቀዋለች። ከስራ ጋር አሁን ታወዳድራለች። እንግዲህ ስራ ሂጄ ስመጣ ምግብ መስራት ያስፈልጋል ማለት ነው። በእና በአባቴ ቤት ስጎርስ ከርሜ ያለሁኝ ለካ ቤትም ማጸዳው እኔ ነኝ ስትል ሁሉ አሁን እዚህ ጋር calculate ታደርጋለች ማለት ነው። ስለዚህ አሁን ይሄ ነገር ለበጎ ነው። እዚህ ጋር የመጣችበት ነገር ለበጎ ነው። እና እንግዲህ የዘይቱንም የሽንኩርቱንም ዋጋ አውቀዋለች ማለት ነው። ለምን? እናትና አባቷ እየገዙ ስላበሏት የሽንኩርት ዋጋ የዘይት ዋጋንም የእንጀራንም ግዥነት አላወቀችም ነበር። እንጀራም ተገዝቶ እንደሚበላ አይታለች። ግን ከዚህ በኋላ ደግሞ ጋግራ ነው የምታበላው እንጂ ገዝታ እንደማታበላው እናያለን። ከዛ ውጭ ደግሞ እንግዲህ ይክፈትላችሁና ሰራተኛ ቀጥረህላት ከስራ ውላ አብራችሁ በልታችሁ ጠጥታችሁ ፏ እያላችሁ የምትኖሩበትን ነገር ይግጠማችሁ። እናመሰግናችኋለን። መልካም እንመኝላችኋለን እና አይዟችሁ ነው የምንላችሁ። በርቱ። ሳቃችሁ ሁልጊዜ ይሁን። አንዳንዴ እየመጣሽ ስታለቅሽ ታሳዝኛለሽ ሩታ፣ በእውነት ጠንካራ ነሽ። በእርግጥ ግን ለቅሶ አስፈላጊ አይደለም፣ ይብቃ ነው የምንለው ለቅሶ። ከዚህ በኋላ እንግዲህ ወደ ትዳር አለሙ ግቡና ደግሞ የትዳርን ጥቅሙን ገብታችሁ ምን እንዳገኛችሁበት ትምህርት ስጡበት፣ ትዳርን ላልመሰረቱ ሰዎች ማለት ነው። እንግዲህ የሽንኩርቱን የቲማቲሙንም የቤቱንም ወጪውን የምኑን እንግዲህ ወደፊትም ታያለች። ብዙ መስኡልያ ይከተላል። እንግዲህ ትዳር ከተባለ ብቻ አይኖርም፣ ሌላም ነገሮች ይመጣሉ። ያን ሁሉ ፈተና እንግዲህ ተቋቁማችሁ ለትልቅ ነገር እንድትበቁ ማሰብ አለብሽ። ካሁን በኋላ አርቆ ማሰብ ጥሩ ነው። ማስተዋል ጥሩ ነው። መታገስ ጥሩ ነው። የታገሰ ጥሩ ህይወት ይመራል ማለት ነው። እነዚህን ነገሮች ማስታወስ አለባችሁ ሁላችሁ። ከነሱ ተመክሮ ነገር አንዳንድ ነገር እየወሰዳችሁ ማወቅ አለባችሁ እላችኋለሁ። እሺ፣ እና የዛሬው እንግዲህ ምን ላይ ናቸው አዲስ ነገራቸው እኔ ልኖር ለአንተ ያለችበት እንግዲህ ይሄ ነው። እንግዲህ ለእሱ ስትይ ኑሪለት፣ ለአንቺም ሲል ይኖርልሽ። ትዳር በአንድ ላይ ሲኖሩት ነው የሚያምረው። ትዳር ላይ ችግር ሲፈጠርና ሲለያዩ ከባድ ነው፣ ልብ ይሰብራል። ስለዚህ ኑሪለት። ሰላም አሌይኩም ወራህመቱላህ ወበረካቱ። ሰላም ሰላም።